السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፊርዶስ ቲዩብ ተከታታዮች አለሁኝ። الحمد لله ደህና ነኝ። ዛሬ ይዤላችሁ የመጣሁት የስኒ خضار ወይም አትክልት በ oven እንዴት መስራት እንደምንችል ነው የማሳያችሁ። ከዶሮ ጋር ነው የምሰራው። እሱን ከመስራታችን በፊት ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ አትርሱ። ወደ አሰራሩ ስንሄድ መጥበሻ እሳቴን ለኩሼ መጥበሻ አደርጋለሁ። ከመጥበሻ ላይ ዘይት ጨምራለሁኝ። እያንዳንዱን ግብአት እየጨመርኩ አሳያችኋለሁኝ። መጀመሪያ ለማሳየት አልተመቸኝም። ከዛ አንድ ራስ ሽንኩርት ከትፍ ያለሁኝ እሱን ጨምራለሁ። ነጭ ሽንኩርት ሁለት ነጭ ሽንኩርት አብሬ ከትፌ ጨምሬያለሁኝ። አንድ ላይ እንጠብሳቸዋለን። ከዛ እንደዚህ ሽንኩርቱ በደንብ ከተጠበሰልን በኋላ ዶሮ ነው የምንጨምረው። የዶሮ አጥንት የሌለው ዶሮውን በደንብ አጥበን ከትፈን በዚህ መልኩ ቆራርጬ ከትፌዋለሁኝ። ከዛ ጨምረን አንድ ላይ እናማስለዋለን። ከዛ ቅመሞች ጨምራለሁ። ቁንዶ በርበሬ፣ ከሞን፣ ዝንጅብል፣ የዶሮ ማጂና ጨው እንዲሁም ቅመም፣ የተለያዩ ቅመሞች አንድ ላይ የወጥ ቅመም ማለት ነው። እሱን የፈለጋችሁትን አይነት ቅመም መጨመር ትችላላችሁ። እኔ እሱን ነው የጨመርኩት። እሱን እጨምርና በራሱ ምንም ውሃ ሳንጨምር በራሱ እየከደንን ያማሰልን steam እየሆነ በደንብ እስኪበስል እንጠብቃለን። ውሃው በደንብ እስኪመጥ ማለት ነው። በዚህ መልኩ እንደዚህ በደንብ እናበስለዋለን። ከዛ በደንብ በስሎ ውሃው መምጠጥ ሲጀምር እዚህ ጋር የማያቃጥለውን ቃሪያና የኩዝባራ ቅጠል ወይም coriander ቅጠል መሰለኝ ስሙ፣ እሱን እንጨምራለን። ለ color ም ለጣዕምም በጣም አሪፍ ነው። ከዛ አንድ ላይ እናዋህዳቸዋለን። ትንሽ አንድ 5 ደቂቃ ወይም 3 ደቂቃ እናቆየዋለን። ከዛ እሳታችንን እናጠፋለን። ከዛ በጎን አትክልቶቹን እየጠበስኩ ነው። ያው ቪዲዮ እንዳይረዝምባችሁ አላሳየኋችሁም። ሁሉንም አትክልቶች ክብ ክብ ነው የምከትፈው። የተጠቀምኩት አትክልት ድንችና በጅጃን ኩሳ ነው። 3 ድንችና 2 በጅጃን እንደዚሁ 4 ኩሳ ነው የተጠቀምኩት። በዚህ መልኩ ጠብሻለሁኝ። ቪዲዮ እንዳይንዛዛ ነው እና ቀላል ስለሆነ እንደዚህ ነው ያደረኩት። ከዛ ይህንን ሰርተን ስለጨረስን የዶሮውን እናወጣዋለን። ከዛ ፓትራችን ላይ ማድረግ ነው የሚቀረን። እዚህ ጋር አዘጋጅቻለሁኝ ፓትራ፣ ከሱ ላይ አትክልቶቹን እናስቀምጣለን ማለት ነው። በመጀመሪያ በትጃኑን ነው የማስቀምጠው። እንደዚህ ደረድረዋለሁኝ። አንድ ላይ አቀላቅለን ሁሉንም ማድረግ እንችላለን። በዚህ መልኩ ብናስቀምጠው ደግሞ አሪፍ ነው ይበልጥ። ከዛ በመቀጠል ከላይ ኩሳውን ወይም ድንቹን እንደተመቻችሁ ማስቀመጥ ትችላላችሁ። ከላይ ጣል ጣል እናደርጋለን። እንዲሁ በተመሳሳይ መልኩ ድንቹን እናስቀምጣለን ላይ ላይ እንደዚህ እናስቀምጣለን በዚህ መልኩ። ከዛ ለጣዕም እንትን እንጨምራለን። ቆንጆ ጣዕም ይሰጠዋል። የማያቃጥለውን ቃሪያ እናንተ የሚያቃጥል ከፈልጋችሁ የሚያቃጥለውን መጠቀም ትችላላችሁ። እኔ ግን ስለማልፈልግ ይሄንን የተጠቀምኩት። ከዛ የሰራነውን የዶሮ ሶስ ከላይ እናደርጋለን። እንደዚህ በደንብ እናስተካክለዋለን።
ከዛ ላይ የምናደርገው ይሄ قشطة ና جبن የምጠቀመው 4 قشطة ና 5 ማንኪያ جبن ነው የማደርገው። ከዛ ሁሉንም ጎድጓዳ ሳህን ላይ አድርገን በደንብ እንመተዋለን። ሶስቱን ነው የተጠቀምኩት። 3 قشطة ና 2 ማንኪያ جبن ነው የተጠቀምኩት። በደንብ እንደዚህ እንመታና ላይ እናፈሰዋለን። እንደዚህ ሶሱን እንደዚህ አድርገን ሁሉንም እናዳርሳለን። እንደዚህ ሁሉንም በደንብ አስተካክለን እናዳርሰዋለን። ከሁሉም ወደ ውስጥ እንዲገባ እሳቱ ሲያገኘው ወደ ውስጥ ይገባል። ከዛ oven ውስጥ ከላይ እናበራዋለን ለአንድ 20 ደቂቃ። ያው ከላይ color ኡ brown color እስኪሆንልን ድረስ እናቆያለን፣ እንደምትፈልጉት ማለት ነው። ይኸው መሀል ላይ ብቻ ነው፣ ዳርና ዳሩ ስለሚቀረው እያዟዟርኩ ትንሽ አቆየዋለሁ። አሁን ይበቃዋል። ይህንን ይመስላል። በጣም ፈጣን ስራ ነው፣ ደስ ይላል። በጣም ነው የሚጥመው። ትወዱታላችሁ። ሰርታችሁ ቅመሱላችሁ እና ቪዲዮዬን ስለተከታተላችሁኝ ከልብ ነው የማመሰግነው። እገዛችሁ አይለኝ። Subscribe፣ share እያደረጋችሁ አግዙኝ። ይህንን እንዲሁ በማንኪያ መብላት እንችላለን፣ በቂጣ መብላት እንችላለን። በጣም ነው የሚጥመው። ፈጣንና ቀላል አሰራር ነው። እያያችሁ አብረን እንስራ እና ደግሞ እንተጋገዝ። Like አድርጉ፣ share አድርጉ እና በሌላ ቪዲዮ በሌላ ጊዜ እስክንገናኝ ደህና ሁኑልኝ። Bye bye።